አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊና ሀገራዊ ጉዳዮችን እንዲሁም የመገናኛ ብዙኃን መነጋገሪያ አጀንዳዎችን በዝርዝር የምንዳስስበት የዕለቱ መረጃ ቅኝታችን እነሆ ተጀመረ። ለዛሬ ልናስደምጣቸው የወደድናቸውን ጉዳዮች ርዕሰ ነጥቦች ተከታዮቹ ናቸው። ትላንት ሐምሌ 4 በወልቃይት የታሰበው ምንድን ነው? የዕለቱ መረጃ ቅኝታችን ዝርዝሩን ይመለከተዋል። ቤተ መንግስቱ ጭር ብሏል። የሀገሩ መሪ ብቻቸውን ቀርተዋል ከውጭ ጉዳይ ሚኒስትሩ በስተቀር። ለመሆኑ ኢትዮጵያ አፍንጫ ስር ምን እየተደረገ ይገኛል የሚለውን ጉዳይ በዝርዝር የምንመለከተው ይሆናል። ከዚህ ውጭ የመፈንቅለ መንግስት ባለሟል የሆኑትን የጦር መሪዎች የሚችላቸው ጠፍቷል። በስፋት የምንመለስበት ጉዳያችን ነው። ሌሎችም ጉዳዮች ተካተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋብዘናችኋል። ወደ ቀዳሚ ጉዳያችን እናምራ። ከአማራ ክልል ወደ አዲስ አበባ ሲጓዙ በታጣቂዎች በታገቱ የዩኒቨርሲቲ ተማሪዎች ላይ ምንም አይነት አስተዋጽኦ የለኝም ሲል የኦሮሞ ነጻነት ሰራዊት ባወጣው መግለጫ አስተባብሏል። በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ በተፈጸመ የተማሪዎች እገታ ላይ የመንግስት ደህንነት አካላትና የበታች የፓርቲ ካድሬዎች እጅ አለበት ብሎ እንደሚያምን አስታውቋል። የኦሮሚያ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ኃላፊው ኃይሉ አዱኛ ለመንግስት መገናኛ ብዙኃን በሰጡት መግለጫ እገታው የተፈጸመው በኦሮሞ ነጻነት ሰራዊት እርሳቸው ሸኔ ብለው የጠሩት ነው ሲሉ ገልጸዋል። የኦሮሚያ ክልል መንግስት የሰጠውን መግለጫ ተከትሎ ቡድኑ ትላንት ሐምሌ 4 ቀን 2016 ዓመተ ምህረት ባወጣው መግለጫ ነው ያስተባበለው። የኦሮሞ ነጻነት ሰራዊት ትላንት ሐምሌ 4 ቀን 2016 ባወጣው መግለጫ ለገንዘብ ተብሎ የሚደረጉ አፈናዎች በቅርቡ ወደ ጉልህ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ተቀይረዋል ሲል በመግለጽ በጉዳዩም ላይ ውስብስብ የኢኮኖሚ መስተጋብር አለ ብሎ እንደሚያምን አመልክቷል። በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ ታፍነው የተወሰዱ ከ160 በላይ ተማሪዎች መለቀቃቸውን የኦሮሚያ ክልል መንግስት ኮሚኒኬሽን አገልግሎት ቢሮ ቢያስታውቅም የታጋች ተማሪ ቤተሰቦች ልጆቻቸው እንዳልተፈቱ በመግለጽ መንግስት ሀሰተኛ መረጃ እያሰራጨ ነው ሲሉ ኮንነዋል። አሁንም እንደታገቱ ነው በማለት ስጋታቸውን መግለጻቸውን መዘገባችን ይታወሳል። ወደ ሌላኛው ጉዳይ አለፍን። የኢትዮጵያ አየር መንገድ የካርጎ ጭነት አውሮፕላን የቱርክን የአየር ክልል እንዳይጠቀም መከልከሉ ተሰምቷል። መነሻውን ከቤልጅየም ሌጅ ከተማ አድርጎ ወደ አርሜኒያ ዋና ከተማ የርቫን ሲጓዝ የነበረው ቦይንግ 777 የካርጎ አውሮፕላን በቱርክ የአየር ክልል እንዳያልፍ አየር ላይ መታገዱን ወርልድ ፕሬስ ዘግቧል። ከቱርክ የመግቢያ ፈቃድ የተነፈገው የበረራ ቁጥሩ ET 3584 የሆነ የኢትዮጵያ አየር መንገድ አውሮፕላኑ ወደ ቱርክ መዳረሻ በቡልጌሪያ አየር ክልል ውስጥ ደጋግሞ ሲዘዋወር መታየቱን ዘገባው ጠቅሷል። በኋላም አውሮፕላኑ ወደ ቪየና ተመልሶ ካረፈ በኋላ የካርጎ ጭነቱ በሩሲያ በኩል ወደ አርሜኒያና ጆርጂያ መግባቱም ተሰምቷል። የአሜሪካ የሲቪል አቪዬሽን ኮሚቴ የኢትዮጵያ የካርጎ አውሮፕላን አስፈላጊ የይለፍ ፈቃድ እንደነበር ጠቅሶ በመጨረሻ ሰዓት ላይ ቱርክ ክልከላ መጣሏ ለዜና ምንጩ ተናግሯል። ቱርክና አርሜኒያ በከረረ ቅራኔ ከገቡ በኋላ ቱርክ በአየር ክልሏ ወደ አርሜኒያ የሚያልፉ አውሮፕላኖችን ማገዷ ይታወሳል። ከዚህ ቀደምም የአሜሪካ አውሮፕላን በቱርክ በኩል ወደ አርሜኒያ እንዳያልፍ ታግዶ እንደነበር ዘገባው አስታውሷል። በጉዳዩ ላይ የኢትዮጵያ አየር መንገድ ማብራሪያ አልሰጠም። ወደ ቀጣዩ መረጃ አለፍን። የሶማሊያ የቀድሞ ፕሬዝደንት አማካሪ አነጋጋሪ የተባለ ነገር ተንፍሰዋል። አብዲ ሰይድ ሙሴ አሊ የተሰኙት እኚሁ የቀድሞ የሶማሊያ ፕሬዝደንት የደህንነት አማካሪና የውጭ ጉዳይ ሚኒስትር ሶማሊያ በኢትዮጵያ የተቃጣባትን ጥቃት ለመከላከል ብቸኛው የመከላከያ አማራጭ አልሸባብ ብቻ ነው ማለታቸውን የተሰማው። ከኢትዮጵያ የተቃጣብንን ጥቃት ሊከላከል የሚችለው ብቸኛው ብቃት ያለው ኃይል አልሸባብ ነው ያሉት አማካሪው ከቢቢሲ ሶማሊያ ጋር ባደረጉት ቃለ ምልልስ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ግዛት የማስፋፋት ፍላጎት የተጠናወታቸውና ጽንፈኛ አክራሪ ናቸው ሲሉ በመግለጽ ኮንነዋል። ከአልሸባብ በስተቀር የኢትዮጵያን የመስፋፋት ትንኮሳ ሊቋቋም የሚችል የሶማሊያ ወታደር ኃይል የለም ሲሉ የገለጹት አማካሪው አልሸባብን ሽብርተኛ ብሎ መጥራት እንደማይቀበሉት ነው የተናገሩት። ወደ ሀገር ውስጥ ዜና እንመለስ። በወልቃይት ጠገዴ ሴቲት ሁመራ ዞን ዳንሻ ከተማ አስተዳደር ዝክረ ሐምሌ 5 8ኛ ዓመት የመታሰቢያ መርሃ ግብር ታስቦ ውሏል። ከከተማ አስተዳደሩ የተውጣጡ የህብረተሰብ ተወካዮች ከለውጡ በኋላ የተሰሩ የመሰረተ ልማት ስራዎችን ጎብኝተዋል። ከጉብኝቱ በኋላ ለወልቃይት ጠገዴ የአማራ ህዝብ ነጻነት መስዋዕትነት ለከፈሉ ሰማዕታት የመታሰቢያ ሐውልት ለመገንባት የመሰረተ ድንጋይ ተቀምጧል። በመርሃ ግብሩ ላይ የተገኙት የከተማዋ ነዋሪዎች የወልቃይት ጠገዴ የአማራ ህዝብ ለ3 አስርት ዓመታት አማራ ነኝ በማለቱ ከቀዬው እንዲፈናቀል፣ ባህልና ወጉን እንዳያስቀጥል፣ በቋንቋው መከራና ግፍ ሲፈጸምበት መቆየቱን አስታውሰዋል። ሐምሌ 5 የወልቃይት ጠገዴ የአማራ ሕዝብ የልደት ቀን ያሉት የከተማዋ ነዋሪዎች ከነጻነት ማግስት ባህልና እሴታቸውን እያስቀጠሉ እንዲሁም በመሰረተ ልማት ተጠቃሚ እየሆኑ መምጣታቸውን አንስተዋል። ያገኙትን ነጻነት አስጠብቀው ለመዝለቅ ከዞኑ መሪዎች ጋር በቁርጠኝነት እንደሚሰሩ ተናግረዋል። የዳንሻ ከተማ አስተዳደር ከንቲባ አብዱል ወሃብ ማሞ የወልቃይት ጠገዴ የአማራ ሕዝብ ከጭቆና አገዛዝ ነጻ ለመውጣቱ ከፋይ ብሎ ሲታገል መቆየቱን አስታውሰዋል። ሐምሌ 5 2008 ዓ.ም. የወልቃይት ጠገዴ የአማራ ሕዝብ የነጻነት ችቦ የተለኮሰበት መሆኑን አንስተው ለነጻነት ዋጋ የከፈሉ ሰማዕታትን ለመዘከር የመታሰቢያ ሐውልት ለመገንባት መሰረተ ድንጋይ መቀመጡንም ገልጸዋል። በከተማ አስተዳደሩ ከነጻነት ማግስት ጀምሮ በህዝብ ተሳትፎ ከ45 ሚሊዮን ብር በላይ በሆነ ወጪ የጌጠኛ ድንጋይ ንጣፍ፣ የጠጠር መንገድ፣ የውሃ ማፋሰሻና ሌሎች ግንባታዎች ማከናወን እንደተቻለም ተናግረዋል። የከተማው ህዝብ ከነጻነት ማግስት በማህበራዊና ኢኮኖሚያዊ ዘርፍ ተጠቃሚ መሆኑን ገልጸው ህዝቡ ነጻነቱን አስጠብቆ ለመዝለቅ አካባቢውን ሰላም በንቃት እየጠበቀ ይገኛል ብለዋል። በተቃራኒው ግን የትግራይ ክልል ፖለቲከኞች በዚህ ክረምት ወልቃይት ወደ ትግራይ ክልል ይጠቃለላል ሲሉ በመናገር ላይ ይገኛሉ። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራ። ቤተ መንግስቱ ጭር ብሏል። የሀገሩ መሪ ብቻቸውን ቀርተዋል ከውጭ ጉዳይ ሚኒስትሩ በስተቀር። ለመሆኑ ኢትዮጵያ አፍንጫ ስር ምን እየተደረገ ይገኛል የሚለውን ጉዳይ እንመልከት። የኬንያው ፕሬዝደንት ዊልያም ሩቶ ባለፉት ሳምንታት የተነሳውን ተቃውሞ ተከትሎ ሚኒስትሮቻቸውን ከስልጣን አሰናብተዋል። ፕሬዝደንት ሩቶ ትላንት ሐሙስ ከሰዓት በኋላ በቤተ መንግስታቸው በሰጡት ጋዜጣዊ መግለጫ ምክትል ፕሬዝደንቱ ሪጋቲ ጋሽግዋና የካቢኔው ዋና ጸሐፊ ሙሳሊያ ሙዳቫዲ ሲቀሩ ሌሎች የመንግስታቸው ባለስልጣናት ከስራ ማባረራቸውን ይፋ አድርገዋል። Finance Bill 2024 የተሰኘው የአገሪቱ ዜጎች ላይ ግብር የሚጥለው ሕግ ወደ ፓርላማ መላኩን ተከትሎ ነበር በኬንያውያን ወጣቶች የተመራው ተቃውሞ ፕሬዝደንቱ ስር ነቀል እርምጃ እንዲወስዱ ያደረጋቸው። ለሰዎች ሕይወት መጥፋትና ለንብረት ውድመት ምክንያት የሆነውን ተቃውሞ ተከትሎ ፕሬዝደንቱ ይህን ፖሊሲ ተግባራዊ እንደማያደርጉት መግለጻቸው አይዘነጋም። ፕሬዝደንቱ በመግለጫቸው ካቢኔያቸውን የበተኑት ህዝቡ ያነሳውን ተቃውሞ ተከትሎ መሆኑን አሳውቀው ኬንያውያንን በመስማት ካቢኔን መርምሬ ነው የወሰንኩት ብለዋል። ሩቶ አዲስና ሰፋ ያለ መንግስት ለመመስረት ከህዝባቸው ጋር ውይይት እንደሚያደርጉ ገልጠዋል። በህጉ መሰረት ከስራቸው የማይባረሩት ምክትል ፕሬዝደንቱና የውጭ ጉዳይ ሚኒስትር ሆነው የሚያገለግሉት የካቢኔው ዋና ጸሐፊ ስልጣናቸው ላይ ይቆያሉ። የኬንያው ፕሬዝደንት ባለፈው ሳምንት አሁን ኤክስ ተብሎ በቀድሞው ትዊተር ገጻቸው የሀገሪቱን ወጣቶች ጠርተው ማነጋገራቸው ይታወሳል። ከተቃዋሚዎቻቸው ጋር በማህበራዊ ሚዲያ ላይ በተካሄደ ውይይት የተፋጠጡት ፕሬዝደንቱ ቀጥተኛና መሸፋፈን ያልታየባቸው ጠንካራ ጥያቄዎች ቀርበውላቸው ነበር። በመድረኩ የመናገር እድል ያገኙት ተሳታፊዎች ፕሬዝደንት ሩቶና መንግስታቸው እስካሁን ያስመዘገቡትንና ባህሪያቸውን በተመለከተ አንስተው አብጠልጥለዋቸዋል። ፕሬዝደንቱ የግብር ጭማሪ የሚጥለውን ህግ ውድቅ ከማድረጋቸውም በላይ ህዝባዊውን ተቃውሞ ተከትሎ ለፓርላማ አባላት ሊደረግ የነበረው የደሞዝ ጭማሪ ታግዷል። በግብር መደራረቦችና ከፍተኛ የኑሮ ውድነት እየታገለ ያለውን የኬንያ ህዝብ ተጨማሪ ግብር አንከፍልም የሚል ተቃውሞ ካሰማ በኋላ ነው ፕሬዝደንት ሩቶ መንግስት የፋይናንስ ህጉን የሰረዙት። ሩቶ ወደ ስልጣን ከመጡ በኋላ በተነሳው ከፍተኛ ህዝባዊ ተቃውሞ 39 ሰዎች መገደላቸውን የአገሪቱ ሰብአዊ መብት ኮሚሽን ገልጿል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። የመፈንቅለ መንግስት ባለሟል የሆኑትን የጦር መሪዎች የሚችላቸው ጠፍቷል። በወታደራዊ መፈንቅለ መንግስት ስልጣናቸውን ያጸኑት የቡርኪና ፋሶ፣ የማሊና የኒጀር ወታደራዊ መሪዎች በኮንፌዴሬሽን ለመዋሃድ ስምምነት አድርገዋል። በሶስቱ ሀገሮች መካከል ሰኔ 29 ቀን 2016 የተፈረመ አዲስ ስምምነት ከዚህ ቀደም አባል የነበሩበት የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ የሚያሽመደምድ ነው ተብሏል። በኒጀር ዋና ከተማ ኒያሜይ የመከሩት የኒጀር መሪ ጀኔራል አብዱራህማን ታቻይኒ፣ የቡርኪና ፋሶ ካፒቴን ኢብራሂም ትራውሬ እንዲሁም የማሊ ኮሎኔል አሲሚ ጎይታ የደረሱበት በኮንፌዴሬሽን የመዋሃድ ስምምነት አምና ከሽምቅ ተዋጊዎችም ሆነ ከውጭ ሊሰነዘርባቸው ከሚችል ወታደራዊ ጥቃት ራሳቸውን ለመከላከል እንዲችሉ የተስማሙበት የጋራ የመከላከያ ስምምነት Mutual Defense Pact የሚያጠናክር ነው ተብሏል። ከዚህ ቀደም የሳህል ግዛቶች ጥምረት Alliance of Sahel States በሚል ራሳቸውን በመከላከል ላይ ያተኮረ የጋራ መከላከያ ስምምነት መፈረማቸውና አሁን የደረሱበት በኮንፌዴሬሽን የመዋሃድ ስምምነት ላለፉት 50 ዓመታት ከነበሩበት የኢኮዋስ ማህበረሰብ መነጠላቸውን የሚያረጋግጥም ነው። በሶስቱ ሀገሮች በተደረጉ ወታደራዊ መፈንቅለ መንግስቶች ምክንያት የኢኮዋስ አባል ሀገር መሪዎች በጊዜያዊነት ከኢኮዋስ አግደዋቸው የነበረ ሲሆን አገሮቹም ከ6 ወራት በኋላ ከኢኮዋስ ራሳቸውን ማግለላቸው ማስታወቃቸው ይታወሳል። በኮንፌዴሬሽን ለመዋሃድ የተደረገው ስምምነትን ተከትሎ ንግግር ያደረጉት የኒጀሩ መሪ ጀነራል ታቺኒ የ50 ዓመታት ዕድሜ ያስቆጠረው ኢኮዋስ ስጋታችን ነው ብለዋል። ኢኮዋስ በኒጀር በሐምሌ 2023፣ በቡርኪና ፋሶ መስከረም 2022 እና በማሊ በነሐሴ 2021 የተደረጉትን ወታደራዊ መፈንቅለ መንግስቶችን በማውገዝ በአገሮቹ ላይ ማዕቀብ ጥሎ የነበረ ቢሆንም ተመልሰው የጥምረቱ አካል ሊሆኑ እንደሚችሉ ተስፋ ነበረው። ሆኖም የሳህል ግዛቶች ጥምረት በምህጻረ ቃሉ AES የመሰረቱት ማሊ፣ ኒጀርና ቡርኪና ፋሶ በኢኮዋስ ምትክ የራሳቸውን ጥምረት መፍጠራቸውን የኢኮዋስ መመሪያዎችና ትዕዛዞች ከአፍሪካውያን ውጭ ባሉ ኃይሎች የተቃኘ መሆኑን ገልጸዋል። የቡርኪና ፋሶ መሪ ትራውሬ በበኩላቸው የውጭ ኃይሎች ሀገራችንን መበዝበዝ ይፈልጋሉ በማለት ሶስቱ ሀገሮች ከዚህ ቀደም የፈረንሳይ የቅኝ አገዛዝ ሕግ በኢኮዋስ ውስጥ ጣልቃ ገብቷል በማለት ሲቃወሙ የነበሩትን አጠናክረዋል። ምዕራባውያን እኛና ሀብታችን የነሱ እንዲሆን ይቆጥራሉ፣ ለሀገራችን የሚሆነውን ሁሉ ለነሱ ብቻ መናገር እንዳለባቸው አድርገው ያስባሉ ብለዋል። የዚህ አይነቱ ዘመን ለአንዴና ለመጨረሻ ጊዜ አክትሟል ያሉት ትራውሬ የየሀገሮቹ ሀብት ለራሳቸውና ለሕዝቦቻቸው እንደሚሆንም አክለዋል። አልጀዚራ የማሊውን መሪ ጎይታን ጠቅሶ እንደዘገበው በሶስቱ ሀገሮች መካከል የተደረሰው ስምምነት ግንኙነታቸውን የሚያጠናክር ነው። ከሶስቱ ሀገሮች በአንዱ ላይ የሚፈጸም ጥቃትም በሶስቱ እንደተፈጸመ ይቆጠራል። በአገሮቹ ወታደራዊ መፈንቅለ መንግስት ከተደረገ በኋላ ከምዕራባውያን መንግስታት ጋር ያላቸው ግንኙነት ሻክሯል። ከቀድሞ ቅኝ ገዣቸው ፈረንሳይ ጋር የነበራቸው የወታደራዊና የመከላከያ ግንኙነትን አቋርጠዋል። የበለጠ ግንኙነታቸውን ከሩሲያ ጋር አድርገዋል። በማሊ የነበሩት የፈረንሳይ ወታደሮች በ2022 ከቡርኪና ፋሶና ኒጀር አምና ሙሉ በሙሉ ወጥተዋል። በኒጀር ካለው የአሜሪካ የአየር ጦር ሰፈር የሚገኙት 1000 የአሜሪካ ወታደሮችም ለቀዋል። አሜሪካ በማዕከላዊ ኒጀር ከሚገኘውና 1 ሚሊዮን ዶላር ከወጣበት የአሜሪካ የድሮን ጦር ሰፈሯ ለመውጣትም ዝግጅት ጀምራለች። በምዕራባውያን እግር እየተተካች ከምትገኘው ሩሲያ ጋር የደህንነት፣ የኢኮኖሚና ሌሎች ግንኙነቶችን እየፈጠሩ ነው። 72 ሚሊዮን ሕዝብ ያላቸው ሶስቱ ሀገሮች ዋና በሚባሉት በግብርና፣ በትራንስፖርት፣ በኃይል አቅርቦት፣ በውሃና በተለያዩ ዘርፎች አብረው የሚሰሩ ይሆናል። አገሮቹን እያጠቁ የሚገኙትን አክራሪ ቡድኖችን በጋራ ለመምታት የተስማሙት መሪዎቹ የአገር ውስጥ መገናኛ ብዙኃን ለአገር በቀል ቋንቋዎች ቅድሚያ እንዲሰጡም ጠይቀዋል። የሰዓቱ የመረጃ ቅኝቶቻችን ያደመጣችሁትን ይመስሉ ነበር። ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።